ላችሁ በቃ አሁን እኛ ብንናገር ተሳዳቢዎች ናቸው፣ ሁልጊዜ መተቸት ነው ስራቸው ነው የምትሉ። እንግዲህ አሁንም ጴንጤዎች መቀላወጣቸውን አላቆሙም። አንድ ጊዜ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማ ይቀላውጣሉ። እነሱ አያፍሩም። ሄደው ከዘፈን ሰፈርም ደግሞ ቀላውጦ ይመጣሉ። እመኑኝ፣ ካልሆነ ደግሞ እናሲዝ እናሲዝ። ጴንጤ መንፈስ ቅዱስ የለውም፣ የለውም። ጴንጤ መንፈስ ቅዱስ፣ ጴንጤ መንፈስ ቅዱስ ቢኖረው ኖሮ አዲስ ቅኔ፣ አዲስ ምስጋና፣ አዲስ ስንኝ ከሰማይ ይወርድለት ነበር። ይሄ በመንፈስ ቅዱስ ውስጥ አለመገኘት፣ በመንፈስ ቅዱስ አለመጎብኘት ነው። ለምን ከዘፈን ቦታ፣ ዳንኪራ ቦታ ዜማ እየቃረሙ እየመጡ እየሰረቁ ለእግዚአብሔር ለቅዱሱ እግዚአብሔር አዲስ መስዋዕት እሰዋለሁ ማለት ይሄ መንፈስ ቅዱስ አለመኖሩን ያሳያል። በእናንተ ቤተ እምነት ውስጥ መንፈስ ቅዱስ ቢኖር ኖሮ እንዴት ኦርቶዶክስ ቤተክርስቲያን ዜማና ግጥም ትቃረማለህ? እኛ ይሁን ችግር የለም ለምደነዋል ብላችሁ ብላችሁ ለዓለም ከተጨፈረበት፣ በጨለማ ዳንኪራ ከተመታበት፣ አጋንንትና ሰራዊቱ ከተወዛወዙበት፣ ከዘፈኑበት ዜማ ቃርማችሁ አምጥታችሁ ለእግዚአብሔር የከንፈር መስዋዕት ስትሰዉ አታፍሩም ወይ? ስለዚህ ጴንጤ ውስጥ የመንፈስ ቅዱስ መገኘት የለም፣ ውሸት ነው። እንዴ ኧረ እባካችሁ እንዴ ወደ ሰማይ አንጋጡ። መንፈስ ቅዱስ አዲስ መወድስ አዲስ ቅኔ ይስጣችሁ እንጂ ከዳንኪራ ቤት፣ ከዘፈን ቤት፣ ከጨለማ ቤት፣ ከ night club ዜማ እያመጣችሁ ለእግዚአብሔር ስትሰዉ አታፍሩም ወይ? ያሳፍራል። መቀላወጥ አቁሙ። ዜማ፣ ስንኝ፣ ግጥም ትቀላውጣላችሁ፣ ከበሮ መቋሚያ ትሰርቃላችሁ። ስለዚህ ጴንጤዎች መቀላውጣችሁን አቁሙ፣ አቁሙ መቀላውጣችሁ።
እኛ አሁን ንስሐ ስንማር እዛ ግዕዝ ይሉና ነሳ ከሚለው የመጣ ነው ይሉና
ከሳቴ ብርሃን መዝገበ ቃላት አጠነ ታጥኖ ሲታጠን
ማጥንተ ወነ እንተ ምናምን በቃ አለ አፍጠን ነው የምናዳምጠው። ከዛ መጨረሻ እኛ ንስሐ ስንገባ ንስሐ አባት የሚባል አለ። ያ ነው የእናንተን ኃጢአት የሚረከበው ይላሉ። ተረክቦ ይጾምላችኋል፣ ይጸልይላችኋል። ከዛ ኃጢአታችሁ
ንስሐ አሁን 180 ዲግሪ መስራት እንደሆነ እየተባለ
አዎ፣ መዞር ያንን ትተው።
እሺ፣ ምናልባት እንግዲህ እኚህ ሰው ቸግሯቸው ሊሆን ይችላል ብለን እናስብና በየዓመቱ ግን የዮናታን ድራማ እንደቀጠለ ነው። ቤተ ክርስቲያን የቱም ጋር እንደዚህ ብላ አስተምራ አታውቅም። የንስሐ አባት የንስሐ ልጁን ኃጢአት ተረክቦ ጾሞ ጸልዮ ሰግዶ ኃጢአቱን ይቅር ይለዋል የሚል ትምህርት በጭራሽ አስተምራ አታውቅም። ንስሐ የሚገባ ሰው ንስሐ አባቱ ጋር ሄዶ ንስሐውን ተናዞ ቀኖና ተቀብሎ ስግደት፣ ጾም፣ ጸሎት፣ ምጽዋት ተሰጥቶት ያንን እንዲፈጽም ይነገረዋል እንጂ የንስሐ አባቱ ጸልየው ጾሞ ሰግደው የእሱን ኃጢአት ተረክበው ይቅር ሊያስብሉት አይችሉም። ይህ ነገር የሚሆንበት አንድ case አለ። ምናልባት አንድ ምዕመን የታመመ ከሆነ፣ መነሳት፣ መሄድ፣ መቆም የማይችል ከሆነ፣ የአልጋ ቁራኛ ከሆነ ንስሐ አባቱ ሊጾሙለት፣ ሊሰግዱለት፣ ሊጸልዩለት፣ ሊመጸውቱለት ይችላሉ። እሱንም የሚያደርጉት እግዜር ይቅር በለው እያሉ እንጂ እሳቸው የእሱን ኃጢአት የማሰረይ ስልጣን የላቸውም፣ ወይም ኃጢአቱን ይቅር ሊሉት አይችሉም። ምክንያቱም ኃጢአትን የሚተው ኃጢአትን የሚደመስስ እግዜር ብቻ ስለሆነ። ስለዚህ ቤተክርስቲያን ውስጥ የሌለ ትምህርት እያመጣችሁ ቤተክርስቲያን እንደምትል ለማስመሰል የምትሞክሩት እነ ዮናታን አክሊሉ ድራማችሁ ግን እንዴት በዚህን ያህል ደረጃ የዘቀጠ ሲሆን ትንሽ ያሳፍራል። የትኛውም ኦርቶዶክሳዊ ይህንን ነገር understand ያደርጋል ብዬ አስባለሁ። እዚህ ጥግ ድረስ ነው ድራማ የሚሰራው እኛ ላይ። በጣም የሚገርም እኮ ነው። ግዕዙንም ደግሞ በሱም ለማላገጥ እየሞከርክ ነበረ። ግን ብቻ I don't know፣ እኔ ቤተክርስቲያን ላይ የዚህን ያህል ለማጥፋት በዚህን ያህል ርቀት መሄድ የሚያሳዝን ነገር ነው። ወጣም ወረድም ግን ንስሐ አንድ ሰው ራሱ ሄዶ ንስሐ አባቱ ጋር ተናዞ ጾሞ ጸልዮ ሰግዶ እግዜር ይቅር በለኝ ሊል ይችላል እንጂ የንስሐ አባትህ ጾመውልህ ሰግደውልህ ጸልየውልህ አንተ ይቅር የምትባልበት ምክንያት የለም። ራስህ የሰራኸውን ኃጢአት እንዴት ነው ሌላ ሰው ለአንተ ኃጢአትን የሚያስተሰርይልህ? At least እንኳን እኮ ሆነ ትንሽ የሚመስል ነገር እንኳን አትሰሩም እንዴ? እፍረት የላችሁም። አሳዛኝ ነው። ኦርቶዶክሳውያን copy link share አድርጋችሁ ለዓለም አድርሱልኝ።
ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር።
ኢየሱስ እንዳንተ እንደኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናቸው? ብዙ እጆች አልወጡም። ብዙዎቻችሁ አታምኑም ማለት ነው። እሺ፣ ጌታ ፍጹም ሰው ከነበረ እንደኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። ካልነበረው ሰው አልነበረም ማለት ነው። ሰው አይደለም ማለት ነው። እንኳን አይደለም አሁን ማን ያኔ አሁንም በክብር ባረገበት በዚያ ስፍራ ይሄንኑ
አሁን ነው እግዚኦ ማለት ጎበዝ።
ለብሶ ያለው።
ይህን ቪዲዮ በጣም copy link አድርጉልኝ guys። ምን እያለ እንደሆነ ሰምታችኋል? ይህ ሰውዬ ኢየሱስ ክርስቶስን በዚህ ደረጃ መግለጽ፣ ይሄ እኮ ከነውር የባሰ ነውር፣ በደል፣ ኃጢአት እኮ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆነና አንተ የምታወራውን አይነት ስሜት አለው ማለት ከዚህ በላይ ኢየሱስ ክርስቶስን መካድ አለ ወይ? ይሄ ከትንቢት በላይ እኮ ነው። ጌታ ከተናገረው ከትንቢት በላይ በስሜ ይመጣሉ ያስቷችኋል አለ እንጂ እኔን እንደዚህ ብለው ይጠሩኛል አላለም። አሁን ደግሞ ጴንጤን ገለጥ ገለጥ ስናደርገው እስልምና ሆኖ ቁጭ አለ። የኢየሱስ ክርስቶስን ፍጹም ሰውነቱን ወደ ሌላ ተልካሻ ሐሳብ የመውሰድ ጠማማ የጴንጤ አስተምሮ። አሁንም እዛ አዳራሽ ቁጭ ብላችሁ እጃችሁን የምታወጡ ሰዎች ሚናችሁን ነው የሚያማችሁ። ኢየሱስ ክርስቶስ ላይ በዚህ ደረጃ ሲዘብትና አፉን ሲያላቅ ቁጭ ብላችሁ የምታዩ ምን አይነት ሰዎች ናችሁ ግን? የምር ጤነኞች ናችሁ? ጎበዝ፣ አሁን ነው እግዚኦ ማለት። ጎበዝ፣ አሁን ነው ንስሐ መግባት። አሁን ነው ከዛ አዳራሽ run run ዳይ። እንኳን ጌታችን አምላካችን ልዑል እግዚአብሔር ኢየሱስ ክርስቶስ አይደለም መጥምቀ መለኮት ቅዱስ ዮሐንስ፣ ሐዋርያው ቅዱስ ጳውሎስ፣ ወንጌላዊ ዮሐንስ ከእንዲህ አይነት ሰዋዊ ከሆነ ስሜት ጃንደረቦች ነበሩ። ኃያሌ ቅዱሳን የሰዋዊነት ስሜት ሳይሰማቸው ለእግዚአብሔር የተለዩ ጃንደረባ ኖረው ኖረዋል። ለምዳችኋል። በድንግል ማርያም ላይ አፋችሁን ማላቀቅ ለምዳችኋል። ይሄ ከሰው ልጅ መቃብር ጉድጓድ የሰፋ ላንቃችሁን ድንግል ማርያም ላይ ልጆች አሏት ምናምን ዮሴፍን አግብታ ኖራለች የሚል ትምህርት ስታስተምሩ ቆያችሁ። አሁን ደግሞ ኢየሱስ ጾታዊ ስሜት ነበረው፣ እንደውም እሱ መገለጫው ነው አላችሁ። ታዲያ ኢየሱስ ክርስቶስ ማንን አገባ ከማን ወለደ ልትሉ ነው ነገ ከነገ ወዲያ? ሎቱ ስብሐት አውሬዎች፣ ምን አይነት አይምሮ ነው ያላችሁ? አዎ አስለምዳችሁናል። በእርግጥ እኮ ፍቅረኛዬ ነው፣ date እናደርጋለን፣ አብረን ወይን እንጠጣለን፣ shopping እናደርጋለን። ኢየሱስ ቀለበት ያድርጎልኛል፣ አፈቅረዋለሁ፣ ያፈቅረኛል። የእጮኝነት ጊዜ የጫጉላ ጊዜ እያላችሁ አወራችሁ። አሁን ደግሞ ኢየሱስ ስሜት አለው፣ ያውም ጠንካራ ስሜት አለው ብላችሁ አወራችሁ። እናንተ የአውሬው የግብር ልጆች፣ ለሚመጣው ለዛ ለአውሬው ለጥልቁ መንገድ የምትጠርጉ የአውሬው የግብር ልጆች፣ ወንጌል ውስጥ የተደበቃችሁ፣ በኢየሱስ ስም የተደበቃችሁ፣ አሁን ግን ማንነታችሁ ፍንትው ብሎ እየታየ ነው ያለው። እናንተ ለምታወሩት አስጸያፊ ተግባር እኛ ወደዚህ ለምናመጣው እንኳን ሸክም ሆኖብናል። እግዚአብሔር ልቦና ይስጣችሁ። ጌታ ኢየሱስ ክርስቶስ ማስተዋሉን ይስጣችሁ።